እንዴት ናችሁ ቤተሰቦቼ? ዛሬ በአሰቃቂ ሁኔታ ፈጣሪን ለማምለክ በብዙ ቅርንጫፎች በተከፈተ church ውስጥ መጽሐፍ ቅዱስን አጣመው በመተርጎም ፈጣሪን በእባብ እናስመልካለን በማለት መርዛማ እባቦችን church ውስጥ በማርባትና በምስሉ ላይ እንደምታዩት ለአምልኮ በመጠቀም ከ120 በላይ ሰዎች በእባብ አስነድፎ ስለገደለው church የምንላችኋለን። አብራችሁን ቆዩ። Like፣ share፣ comment በማድረግ እየተዝናኑ ቤተሰብ ይሁኑ። በምንኖርባት ዓለም የማይሰማ ጉድ የለም። በምስሉ ላይ እንደምታዩት ፈጣሪ ሊመለክበት በተዘጋጀ church ውስጥ እባብ ተሸክመውና አንገታቸው ላይ ጠምጥመው የሚጸልዩባት፣ ትንቢት የሚናገሩባት ጉደኛዋ church የምትገኘው በሀገር አሜሪካ ነው። ዛሬ ላይ ከ120 በላይ ሰዎች በእባብ ተነድፈው የሞቱባት ይቺ church አስተምሮቷን በ1910 ዓ.ም ሀ ብላ ብትጀምርም ዛሬ ላይ ቅርንጫፎቿን በመላው አሜሪካና በካናዳ አስፋፍታ ከ130 በላይ በእባብ የሚያስመልኩ ቸርቾችን ከፍታለች። በ1910 ዓ.ም በታዋቂው የአሜሪካ የፕሮቴስታንት ፓስተር ጆርጅ ሄንስሊ አማካኝነት ይህ አስደንጋጭ የአምልኮ ስርዓት የተፈጠረ ሲሆን ፓስተሩ ይህንን አምልኮ የፈጠርኩት መጽሐፍ ቅዱስ ላይ በስሜ አጋንንትን ያወጣሉ፣ እባቦችን ይይዛሉ፣ የሚጎዳ ነገር ቢጠጡ እንኳን አይጎዳቸውም የሚለውን ጥቅስ ካየው በኋላ ነው ይላል። መጽሐፍ ቅዱስን አጣሞ በመተርጎም ብዙዎችን በማሳት ከ120 በላይ የእምነቱ ተከታዮችን በእባብ ተነድፎ እንዲሞቱ ምክንያት የሆነው ይህ ግለሰብ በ1955 ዓ.ም እባብ ተሸክሞ በ church ውስጥ ሲያስተምር በእባብ ተነድፎ ሕይወቱ ሊያልፍ ችሏል። በአሜሪካ ቴኔሲ ግዛት ሀ ብሎ የጀመረው ይህ አስተምሮ እውነተኛ የአሜሪካ ፕሮቴስታንት አማኞች ቢቃወሙትም ስር እየሰደደ በአሜሪካና በካናዳ ሊስፋፋ ችሏል። በዚህ church ውስጥ ምዕመኑ በልሳን እንዲናገር፣ ምስክርነት እንዲሰጥ እንዲሁም በሚያሳዝን ሁኔታ የተዳከሙ የእባብ መርዞችን በብልቃጥ እንዲጠጣ ይደረጋል። ከዛም አልፎ ምዕመኑ ለአምልኮ የያዘው እባብ ቢነድፈው በቸርቹ ሕግ መሰረት እባቡ የነደፈው ሰውየው በቂ እምነት ስለሌለው ነው ተብሎ ይታሰባል። ከዛም ባለፈ ሰው በእባብ ተነድፎ ሲሞት የሞተው ቀኑ ስለደረሰ ነው እንጂ እባቡ አይደለም የገደለው በማለት ለምዕመኑ ይሰበካል። ይህ ለዚህ ዘመን የማይመጥን የድንቁርና አሰራር ከተጀመረ ጀምሮ ከ120 በላይ ሰዎች በእባብ ተነድፈው ሕይወታቸውን ያጡ ሲሆን ዛሬ ላይ አሜሪካ መርዛማ እባቦችን የመከልከል ሕግ በማውጣቷ ዛሬ ላይ ይህን አምልኮ እንዲዳከም ብታረግም በአንዳንድ ግዛቶች ይህ ከእምነቱ ያፈነገጠ የሰይጣን አሰራር ዛሬም በገሃድ እየተከናወነ ይገኛል። ይህ ቻናል አስገራሚና አስደናቂ እውነታዎችን ወደ እናንተ የምናቀርብበት ነው። Like፣ share፣ comment በማድረግ እየተዝናኑ ቤተሰብ ይሁኑ።